ክልል ካሉት የቱሪስት መስህቦች መካከል እጅግ አስገራሚ የቱሪስት መስህብ ልናይ ነው። ከ1967 ዓመተ ምህረት ጀምሮ ወይንም እንደ ፈረንጆቹ አቆጣጠር ማለት ነው፣ አንድ የማይተኛ፣ የማያንቀላፋ እንዲሁም ላለፉት 60 ዓመታት የቱሪስት መስህብ ሆኖ የዘለቀ ስፍራ ላይ ነን። ይህም ኤርታሌ ይሉታል አፋሮች። ኤርታሌ ማለት በአፋርኛ የሚጨስ ተራራ ማለት ነው። እዚህ ተራራ ላይ ላለፉት 6 አስርት ዓመታት ይህንን የእቶን እሳት ለማየት በርካታ ቱሪስቶች ይመጣሉ። እንዲሁም ይህንን ጎብኝተውም ለዓለም ምስክርነታቸውን ይሰጣሉ። በዚህ ቦታ ላይ ስሜቱ በጣም ልዩ ነው። ቱሪስቶች እዚህ አጠገብ ይገኛሉ። እነሱ እዚህ ስለመጡ ምን ተሰማቸው? Is it your first time?
የመጀመሪያ ጊዜሽ ነው?
አዎን፣ ለመጀመሪያ ጊዜ ነው ከአየርላንድ ኢትዮጵያ የመጣሁት።
How do you find it?
በጣም ተገርሜያለሁ። እንዲያውም ሲፈነዳ ትንሽ ፈርቼ ነበር። በሕይወት እያለሁ እሳተ ገሞራ አያለሁ ብዬ አስቤ አላውቅም ነበር። አዲስ አበባ የሚኖሩ ከአየርላንድ የመጡ ጓደኞች አሉኝ። ለእነሱ ያየሁትን ነግራቸዋለሁ።
Enjoy the night, okay? Thank you. Thank you. Thank you so much.
በጣም ተደንቄያለሁ። እንደዚህ ያለ ስፍራ አይቼ አላውቅም። እሳተ ገሞራ ሳስብ መሬት ላይ ተረጋግቶ የሚቀመጥ ነበር የሚመስለኝ። እንዲህ እሳቱ እየፈነዳ አስቤው አላውቅም። ምድር ላይ እንዲህ መኖሩ ያስገርማል። ስላየሁት ነገር ለጓደኞቼ ነግሬ እስካስቀናቸው ቸኩያለሁ።
Where are you from?
አርጀንቲና ቦነስ አይረስ ነው የምኖረው። ረጅም ዓመት የተኛ እሳተ ገሞራ ነው አይቼ የማውቀው። ይህኛው ይለያል። በማየቴም በጣም ደስተኛ ነኝ።
Thank you so much. Have a great night. Enjoy the night, okay? Thank you. Thank you. Thank you. የምታዩት በጣም አስገራሚ የእሳተ ገሞራ ክምር ለዘመናት በዚህ መልኩ ነው እንግዲህ active ሆኖ ወይንም ደግሞ ንቁ ሆኖ የብዙ ጎብኚዎችን ቀልብ እየሳበ የሚገኘው። በጣም ይገርማል። ማለት መታችሁ ስታዩት ነው የምታጣጥሙት። ሁሉም መጥቶ ይህንን ቦታ መጎብኘት አለበት። ሌላ ደግሞ እዚህ አጠገቤ የቱሪዝም ባለሙያ አለ። እሱ እዚህ አካባቢ ያለውን የቱሪዝም እንቅስቃሴ ምንድነው መሟላት ያለበት የሚለውን አጠር ያለ ቆይታ የምናደርግ ይሆናል። እንዴት ነህ? ሰላም ነው። ማን ትባላለህ?
ኖራ እባላለሁ። የአፋር ክልል ቱሪዝም ቢሮ ቱሪዝም marketing ቡድን መሪ ነኝ።
እንዴት ነው እዚህ አካባቢ ያለውን የኤርታሌ የቱሪዝም ፍሰቱ ምን ይመስላል? እሱ ንገረን።
አሁን ላይ ክልሉ የራሱ የሆነ ግብ አለው። ይህን ያክል ቱሪስት ክልሉ እንዲጎበኝ በትንሹ በዚህ ዓመት 3500 በላይ የሚሆን ቱሪስት ወደ አፋር እንዲመጣ ብዙ አይነት የ promotion ስራዎችንና በተለያዩ ሚዲያዎችን በመጠቀም የማስተዋወቅን ስራ እየሰራ እንገኛለን። የቱሪስት ቆይታ አሁን ለምሳሌ አንድ ቱሪስት 3 ቀን የሚቆይበት ጊዜ እዚህ ጋር ሎጅ እና ሌላም ሌላም ነገሮች ቢሰሩ የቆይታውን ለ community ላለው ማህበረሰብ ጠቀሜታ ይኖረዋል።
በዓለም ላይ ካሉ ስድስት active የሚባሉ ወይንም ደግሞ የማይተኙ ልትሏቸው ትችላላችሁ volcano ዎች፣ የእሳተ ገሞራዎች መካከል ይህ ኤርታሌ በዋናነት ይጠቀሳል። እንዲሁም ደግሞ ይህ ኤርታሌ ሲነሳ ለኢትዮጵያ የቱሪስት መስህብ ነው። በሌላ በኩል ደግሞ አፋር እንድትታወቅበት በርካታ የቱሪስት መስህቦቿ መካከል ዋነኛው እንዲሆንም ምክንያት የሆነ ነው። ቱሪስቶቹ የኤርታሌን አስደናቂ ገጽታ ካዩ በኋላ ደግሞ ይኸው እዚህ ጋር ፈታ እያሉ ነው። ማሪንጌቻ። የብዙ እሴቶች ባለቤት የሆነችው አፋር ላይ ነን።